ምዕራፍ 3። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፦ ያ የተወለድሁበት ቀን ይጥፋ፣ ያም ወንድ ልጅ ተፀነሰ የተባለበት ሌሊት፣ ያ ቀን ጨለማ ይሁን። እግዚአብሔርም ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት። ዳመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው። ያን ሌሊት ጨለማ የያዘው፣ በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቈጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃንን ቢጠባበቅ አያግኘው። የንጋትም ቅንድብ አይ። የእናቴን ማኅፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና። በማኅፀን ሳለሁ ስለ ምን አልሞትሁም? ከሆዱስ በወጣሁ ጊዜ ፈጥኜ ስለ ምን አልጠፋሁም? ጉልበቶች ስለ ምን ተቀበሉኝ? ጡትስ ስለ ምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ አንቀላፍቼም ባረፍሁ ነበር። የፈረሰውን ለራሳቸው ከሚሠሩት ከምድር ነገሥታትና መካሮች ጋር፣ ወይም ቤታቸውን ብር ከሞሉ ወርቅም ካላቸው መኳንንት ጋር፣ ወይም እንደ ተቀበረ ጭንጋፍ ብርሃንም እንዳላዩ ሕፃናት በሆንሁ ነበር። ክፉዎችም በዚያ መናደዳቸውን ይተዋሉ፣ በዚያም ደካሞች ያርፋሉ። በዚያ ግዞተኞች በአንድነት ተዘልለው ተቀምጠዋል፣ የአስጨናቂውን ድምፅ አይሰሙም። ታናሽና ታላቅ በዚያ አሉ፣ ባሪያም ከጌታው ነፃ ወጥቶአል። በመከራ ላሉት ብርሃን፣ ነፍሳቸውም መራራ ለሆነችባቸው፣ የተሰወረ ሀብት ከሚቆፍሩ ይልቅ ሞትን ለሚጠብቁ ለማያገኙትም፣ መቃብርም ባገኙ ጊዜ በእልልታ ደስ ለሚላቸው ሐሴትንም ለሚያደርጉ ሕይወት ስለ ምን ተሰጠ? መንገዱ ለተሰወረበት ሰው እግዚአብሔርም ባጥር ላጠረው ብርሃን ስለ ምን ተሰጠ? ከእንጀራዬ በፊት ልቅሶዬ መጥቶአልና ጩኸቴም እንደ ውኃ ፈስሶአል። የፈራሁት ነገር መጥቶብኛልና የደነገጥሁበትም ደርሶብኛል። ተዘልዬ አልተቀመጥሁም፣ አልተማመንሁም፣ አላረፍሁም። ነገር ግን መከራ መጣብኝ፣